ተወለደ ተወለደ የዓለም ፍቅር ተወለደ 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 የዓለም ቤዛ ተወለደ። ኑና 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 መስግን ኑና።
መጽሐፍ የያዛችሁ ሰዎች ሉቃስ መጽሐፍ ምዕራፍ 2 ቁጥር 8። በዚያም ምድር መንጎችን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታም መልአክ ወደ እነርሱ ቀረበ፣ የጌታም ክብር፣ ደስ የሚለኝ ቃል ነው። የጌታም ክብር በዙሪያቸውም አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ። ከጎናችሁ ያለውን ሰው ታላቅ ደስታ በሉት። No, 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 no፣ ነካ ነካ አርጉና ታላቅ ደስታ በሉ። ተወለደ፣ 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 ተወለደ የዓለም ብርሃን። ርዕሴ ይሄ ነው፣ ታላቅ ደስታ። በኢየሱስ ክርስቶስ ስም እስከ ዛሬ ቤታችሁ ላይ ተቀምጦ ያስለቀሳችሁ፣ ያስጎነበሳችሁ፣ አንገት ያስደፋችሁ፣ ቀን ሌሊት ያስለቀሳችሁ የሞት ጥላ ይሁን የኃጢአት ኃይል ይሁን በተወለደው በታላቅ ደስታ ከዙሪያችሁ ዛሬ ይነቀላል። እጃችሁ ከፍ አድርጉና አሜን። እርግጠኛ ነኝ ዛሬ ከዚህ ግቢ ሳትወጡ፣ ቤታችሁ ሳትደርሱ በበራችሁ ላይ የሚገናኛችሁ አንድ የምስራች አለ። ማንም በዓይኑ ያላየ፣ ማንም በእጁ ያልዳሰሰው፣ በዘመናት መካከል የሚጠበቅ፣ ለብዙ ጠቢባን ያልተገለጠ፣ ለኔና ላንቺ ደካማዋ፣ ለኔና ላንተ ለትንሹ፣ ከሰው መካከል ለተጠቃ ነው፣ ለኔና ላንቺ ዛሬ ታላቅ ደስታ ይወለዳል። እስቲ ሶስት ጊዜ ታላቅ ደስታ ተወለደ በሏ። ድገሙና በሉ እስቲ። የመጨረሻ። ቁሙና አንድ አዋጅ አውጁልኝ። ይሄንን ስታውጁ የሚወድቅ አውሬ አለ፣ የሚወድቅ ሰይጣን አለ፣ የሚወድቅ ኃጢአት አለ፣ የሚወድቅ በሽታ አለ፣ የሚወድቅ መርገም አለ፣ የሚወድቅ ክሳራ አለ። ጮክ በሉና ሶስት ጊዜ ታላቅ ደስታ ተወለደ በሉ። አንድ፣ ሁለት፣ የመጨረሻ። ደስ ይበለን፣ ደስ ይበለን
በደስታ መቸገራችንን አይቶ ወረደልን ጌታ።
Come on, worship.
ይበለን ደስ ይበለን እንዘምር በደስታ።
እልልታ ለዚህ ቤት።
መቸገራችንን አይቶ ወረደልን ጌታ።
ተቀመጡልኝ። ወየ ወየ ወየ! ዛሬ የሆነ ሰው ቁልፍ ይዞ ይወጣል። ዝም ብላችሁ እስኪ አሜን። እፍስ አድርግ እስኪ። ዝም ብላችሁ እስኪ ተወለደ ውሰድ እስኪ አሜን። ተቀመጡ። በመወለዱ ሰይጣን አልቅሷል። በመወለዱ ሰይጣን አዝኗል። በመወለዱ ሰይጣን ተሸንፏል። በመወለዱ ሲኦል ባዶ ሆኗል። በመወለዱ ሐዘናችን ተወስዷል። በመወለዱ ኪሳራችን ተወስዷል። በመወለዱ ተቅበዝባዦች ነበርን፣ አርፈናል። በመወለዱ ተሳክቶልናል። በመወለዱ ቀን ወጥቶልናል። በመወለዱ የተዘጋ በር ተከፍቶልናል። በመወለዱ ከድቅድቅ ጨለማ ወደሚደነቅ ብርሃን ተወርውረናል። አንድ ሰው ጮኾ አሜን ይበለኝስ። እስቲ እጅ ዘርጋና አሜን። ታላቅም ፍርሃት ፈሩ። መላእክቶችም እንዲህ አሏቸው፣ እነሆ ለሕዝብ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ፣ ደስ አይልም? ምን አትበሉ። እስቲ ጮክ በሉ። ምን አትበሉ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነው ተወልዶላችኋልና።
አረ አንድ ሰው ጮሆ አሜን ይበለኝ። ይህም ምልክት ይሆንላችኋል፣ ሕፃኑም ተጠቅልሎ በግርጌ ተኝቶ ምን ትላላችሁ? ታገኛላችሁ። ከጎን ያለውን እንዲህ በለው፣ የጠፋብህን ነገር ታገኛለህ በል። ድገመው፣ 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 ድገመው። ከዚህ ቤት ሳትወጣ አግኝተው ትወጣለህ በል። ያንዳንዱ የጠፋ ደስታ ዛሬ ይገኛል። ያንዳንዱ የጠፋ ጤንነት ዛሬ ይገኛል። ያንዳንዱ የጠፋ የፊት ደስታ፣ የቤት ደስታ፣ የቢዝነስ፣ እውነቴን ነው የምላችሁ። እኔ ለአንድ ሰው ተነብያለሁ። ጌታ እንደዚህ አለኝ፣ ያለቀስንበት ዘመን ተፈጸመ። ያዘንበት ዘመን ተፈጸመ። የጠፋብኝን ነገር አግኝቼ እወጣለሁ የሚል አሜን። እስቲ አንድ ሰው አሜን። በግርጌው ምን ብላችሁ ታገኙታላችሁ አለ? ተኝቶ። ኢየሱስ በተወለደበት ዘመን በመወለድ ኩራት ሊሰማ ይገባል። ሃሌሉያ። ደስተኞች ናችሁ? ርዕሴ ምንድን ነው? ይህ ምዕራፍ 2 ቁጥር 8 ላይ ያለው ቃል የሚገርማችሁ ነገር ብዙ ጊዜ ከ Sunday school ጀምሮ ተምራችኋል፣ ታውቁታላችሁ። ግን እዚህ ቃል ውስጥ ሁሌ ባነበብኩ ቁጥር፣ ሉቃስን ባጠናው ቁጥር ሁሌ አዲስ የሚሆንብኝ ቃል ቢኖር ይሄ ነው፣ ታላቅ ደስታ የሚል። እየሰማችሁኝ ነው አይደል? በአዳም ባለመታዘዝና አዳም በሰራ ኃጢአት ምክንያት ወደ ምድር ሁሉ ምን መጣ ይላል? ኃጢአት ወይም ምን መጣ? ሞት መጣ ይላል። አስቡ፣ የሰው ልጅ ኢየሱስ እስከሚወለድበት ድረስ ምን ውስጥ ነው ያለው? ፍርድ ውስጥ ወይም ሞት ውስጥ ወይም ጨለማ ውስጥ ነው ያለው። ይህንን ጨለማ የሚገፍ፣ ይህንን ሞት ከሰው ልጅ ላይ የሚያነሳ፣ በሰው ልጅ ላይ ያለውን የሞትን ጥላ የሚያራግፍ፣ አንድ በእግዚአብሔርና በሰው መካከል ምን የሚሆን፣ ግድግዳ የሚሆን ወይም ድልድይ የሚሆን፣ ሰውን ከእግዚአብሔር ጋር ምን የሚያደርግ፣ የሚያስታርቅ። ዘፍጥረት ምዕራፍ 3 ላይ ሰው ከእግዚአብሔር ጋር የነበረውን ህብረት፣ ከእግዚአብሔር ጋር የነበረውን fellowship ሰው ባለመታዘዝ ባመጣው ኃጢአት እንዳቆመ የእግዚአብሔር ቃል ይናገራል። እግዚአብሔር ኃጢአት ወደ ምድር ሳይመጣ በፊት ከአዳም ጋር ፊት ለፊት ሲያወራ የነበረው እግዚአብሔር ኃጢአት በመስራቱ የተነሳ እግዚአብሔር ሰውን ፊት ለፊት ማውራት አልፈለገም። የሚገርማችሁ ነገር ዘፍጥረት ምዕራፍ 6 ላይ ስትመጡ በፈጠርኩት በራሴ አምሳል በፈጠርኩ በስጋ ለባሽ ምን አደረግኩ አለ እግዚአብሔር። ምን ሆንኩ አለ? ተጸጽቻለሁ። ለዘላለምም መንፈሴም በሰው ልጅ ላይ ምን አልልም፣ አላኖርም ብሎ ተናገረ ይላል። በፈጠርኩት ፍጥረት ምን አድርጌያለሁ ነው ያለው እግዚአብሔር? ተጸጽቻለሁ አለ። እኔን በመፍጠሩ፣ አንቺን በመፍጠሩ፣ አንተን በመፍጠሩ እግዚአብሔር ምን ብሏል? ተጸጽቷል። ማይጋላ ዛማያ ከዘመናት ከብዙ ሺህ ክፍለ ዘመን በኋላ እግዚአብሔር ይህንን ተንከራታቹን ሰው ሲያይ አንድ ነገር ማድረግ አለበት። ለአንድ ነገር ወሰነ። ይህንን ተንከራታቹን ሰው ከእሱ ጋር ለማስታረቅ አንድ ነገር ማድረግ አለብኝ። አንድ gift ወደዚህ ሰው መላክ አለብኝ። ከሚቅበዘበዝበት፣ ከሚንከራተትበት፣ አንገቱን ደፍቶ ካለበት፣ የሞትና የሰይጣን መጫወቻ ከሆነበት ዓለም እንዳወጣ አንድ ስጦታ ልላክ ብሎ ወደ ኪሱ ሲገባ ኪሱ ውስጥ ኢየሱስ የሚል ስጦታ አገኘ። ከዛ ምንም ሳይሰስት፣ ምንም ሳይንቀጠቀጥ ኢየሱስን ወደ ምድር ምን አደረገው? ላከው፣ ላከው። በዳዊት ቤት በቤተ መንግስት ውስጥ ይወለዳል ተብሎ ሲጠበቅ ምን ውስጥ ላከው እግዚአብሔር? ወደ በረት ላከው። በረት ውስጥ የናዝሬቱ ኢየሱስ በተወለደ ሰዓት የተጻፈ፣ ዶክተር ሉቃስ የጻፈው ቃል ነው ይሄ። ማርያምና ዮሴፍ ወደ ገሊላ እየተጓዙ በነበሩበት ሰዓት ላይ ማደሪያ ወይም ማረፊያ አላገኙምና ወደ አንድ በረት ገቡና ይህንን የዓለም ቤዛ የሆነውን፣ የዓለም መሲህ የሆነውን፣ የዓለም አዳኝ የሆነውን፣ የዓለም ብርሃን የሆነውን ትልቁን በትንሽ ስፍራ ለመውለድ ማርያም ተገደደች። መልእክት አለኝ። በዳዊት ከተማ ላይ ላልተጠበቁ፣ ቦታ ለሌላቸው፣ ስፍራ ለማይሰጣቸው፣ በሰው እንኳን ሚዛን ለማይሞሉ እረኞች የዓለም ምስራች በበረት ውስጥ ተወለደና እንዲህ የሚል ድምፅ ከሰማይ አስተጋባ። በዚያን ምሽት ደክሞ የተኙ እረኞች ነበሩና በዙሪያቸው የእግዚአብሔር ብርሃን ምን አለ ይላል? በራ ይላል። እነሱም ምን አሉ ይላል? ፈሩ ይላል። ከበራው ብርሃን የተነሳ ፈሩ። እንዲህ አላቸው፣ እነሆ ዛሬ በዳዊት ከተማ ላይ መድኃኒት ኢየሱስ ክርስቶስ የሆነው ምን ብሎላችኋል? ተወልዶላችኋል።
ዛሬ የተወለደውን ስጦታ ታቅፋችሁ ትወጣላችሁ። እርግጠኛ ሁኑ። ባዘናችሁበት፣ አንገት በደፋችሁበት፣ ኃጢአት ወይም የሆነ ቀንበር ከብዷችሁ ባለቀሳችሁበት ስፍራ ላይ እግዚአብሔር ቀና የሚያደርጋችሁን ደስታ በቤታችሁ ዛሬ ያ ሰው
ይወለዳል የሚል ጮሆ አሜን ይበለ። ታላቅ ደስታ ምን ስር ተወለደ?
ንገሩኛ። በበረት ስር ተወለደ።
የዓለም ቤዛ
ምን ውስጥ ተወለደ? በበረት ውስጥ ተወለደ።
ከአብ ጋር የሚተካከል ትልቅ
ምን እያለው? ክብር እያለው እሱን እንደ መቀማ ሳይቆጥር በበረት ውስጥ ተወለደ። የዛሬ 2000 ወይም 3000 ዓመት በፊት የተወለደው ኢየሱስ ዛሬ ቤታችሁ ውስጥ ጠላት የነጠቀባችሁ፣ ዓለም የነጠቀችባችሁን ሰላም እኔ እንደ እግዚአብሔር ነቢይ በላያችሁ ላይ እናገራለሁ፣ ይመለስላችኋል።
ከጎናችሁ ያለውን ሰው ዛሬ ታላቅ ደስታ ቤት ውስጥ ይወለዳል በሉ። ተንብዩ እስቲ፣ ታላቅ ደስታ በቤት ውስጥ ይወለዳል በሉ። ማን እንደሆነ አላውቅም፣ ከታላቅ ደስታ ጋር ዛሬ ይገናኛል። በእውነት እላችኋለሁ ከተወለደላችሁ ኢየሱስ ጋር ዛሬ ትገናኛላችሁ። ከዚህ ስትወጡ አዝናችሁ አትወጡም። ስትመለሱ ተሰብራችሁ አትመለሱም። ከዚህ ቤት ስትወጡ ጌታዬ ምስክሬ እያለቀሳችሁ አትወጡም። ኃጢአታችንን የሚያስወግድ የዓለም በግ የናዝሬቱ ኢየሱስ ዛሬ በቤታችሁ ይወለዳል። እስቲ ጮክ ብላችሁ ታላቅ ደስታ ተወለደ በሉ። እስቲ ጮክ በሉና ተወለደ በሉ።
አንደኛ በዙሪያቸው የእግዚአብሔር ክብር ምን አለ? በዙሪያቸው አበራ አይደል የሚለው? ከዛስ ታላቅ ፍርሃት ፈሩ። ከዛስ ለሕዝብ የሚሆን ታላቅ ደስታ የምስራች እናገራቸዋለሁ። ዛሬ ምን አትበሉ፣ አትፍሩ። አንድ ነገር ተወልዷል። በደንብ ስሙኝ። ያልተጠበቀ ስፍራ ዛሬ ያልተጠበቀ ነገር ያገኛቸዋል። ንገሩት እስኪ፣ ያልተጠበቀ ደስታ ያገኘኛል በሉ።
ኢየሱስ የተወለደው በምን ጊዜ ላይ ነው?
በጨለማ ጊዜ፣ ጨለማ የነገሰበት ሰዓት ላይ፣ ጨለማ በነገሰበት ዘመን ላይ፣ ራእይ በማይገለጥ፣ የእግዚአብሔር ቃል ባሌለበት time ላይ ነው ኢየሱስ የተወለደው። የሚገርማችሁ ነገር የዚህን መሲህ መምጣትና መወለድ የሚጠብቅ ስምዖን የተባለ ሰው ነው። ደስታውን የሚጠብቅ። እዚሁ መጽሐፍ ላይ አነብላችኋለሁ።
ይህ ታላቅ ደስታ አንደኛ ለምኖች ነው የበራው? ሁለተኛ ደግሞ
ይህ ታላቅ ደስታ ለማን ነው የተገለጠው? ስምዖን ለተባለው። እዚሁ መጽሐፍ ውስጥ አነባለሁ።
የሚገርማችሁ ነገር ይህንን ታላቅ ደስታ ይጠባበቅ የነበረው ማን የሚባል? ስምዖን የሚባል። እዚሁ መጽሐፍ ላይ ቁጥር 35 ላይ እንዲህ አለ። ከላይ ስታነቡ ጌታ ሆይ አሁን እንዲህ እንደ ቃልህ ባሪያህን በሰላም ምን ትለዋለህ? ታሰናብተዋለህ። ዓይኖች በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይቷልና ይህ ለአሕዛብ ሁሉ የሚገለጥ ምንድን ነው? ብርሃን ነው። ለሕዝብም ሁሉ ለሕዝብም ለእስራኤልም
ክብር ነው። ዮሴፍና እናቱ ስለ እርሱ የተባለውን ነገር ይደነቁ ነበር።
ስምዖንም
ባረካቸው። እናቱም ማርያም እነሆ የብዙ ሰዎች ልብ ሐሳብ ይገልጥ ዘንድ ይህም በእስራኤል ላይ ለብዙዎች ለመውደቃቸው ለመነሳታቸው፣ በአንቺም ደግሞ ምን ያልፋል? ሰይፍ ያልፋል ብሎ ቻው አላቸው ይላል። በደንብ ስሙኝ። እዚህ ጉባኤ ውስጥ ያላችሁ ሰዎች ዛሬ ከዚህ ቤት ታላቁን ደስታችሁን ታቅፋችሁ ትወጣላችሁ። ስምዖን ጓደኞቹ ሲሄዱ፣ ጓደኞቹ ሲያልፉ ሲያንቀላፉ፣ እሱ ግን ታላቅ ደስታውን ይጠብቅ ነበር። የምትጠብቁትን ኢየሱስን ዛሬ ታቅፋችሁ ትወጣላችሁ። ከጎናችሁ ያለውን ሰው ታላቁን ደስታን ታቅፋለህ በሉት። ተዘጋጅታችኋል? ኢየሱስ የተወለደላችሁ ሕይወትና መንገድ፣ እውነት እኔ ነኝ ያለ። በጨለማ ያላችሁ፣ ሰላም የሌላችሁ፣ እረፍት የሌላችሁ፣ ይህንን ቤቴል ቲቪ የምታዩ በዓለም ዙሪያ ያላችሁ፣ የተወለደላችሁ ኢየሱስ ከኔቶና ሀረቄ እየጠጣችሁ ልትጨፍሩ ሳይሆን ለኔና ለአንተ ኃጢአት፣ ለኔና ለአንቺ ኃጢአት የዛሬ 2000 ዓመት በቤተልሔም በዳዊት ከተማ በከብቶች በረት ውስጥ ተወለደ ይላል። ከብዶ ከብሮ የነበረው በአብ ቀኝ የሚኖር ስለ እኔና ስለ አንቺ ኃጢአት ራሱን ጥሎ የመጣው፣ ራሱን አዋርዶ የመጣው፣ ራሱን አቅልሎ የመጣው፣ በእውነት እልሻለሁ፣ በእውነት እልሃለሁ ወንድሜ፣ እረፍት ያጣ፣ ሰላም ያጣ፣ ደስታ ያጣ ሰው ዛሬ አንድ መልእክት አለኝ። የተወለደልህ ታላቅ ደስታ ነው። ከዚህ ደስታ ጋር ዛሬ እንድትገናኝ እጋብዛለሁ። ከጎናችሁ ያለውን ሰው ታላቅ ደስታ ተወልዶልሃል በል። ተዘጋጅታችኋል? ለዚህ ታላቅ ደስታ ስጦታ ለመስጠት፣ ራሳችሁን ለመስጠት፣ ህይወታችሁን ለመስጠት፣ ዋናችሁን ለመስጠት፣ እየሰማችሁኝ ነው? ለታላቁ ደስታ ሶስተኛ የተገለጠላቸው ለሰብአ ሰገሎች ነው የተገለጠው። አንደኛ የተገለጠው ለእረኞች ነው። ሁለተኛ የተገለጠው ለስምዖን ነው። ሶስተኛ የተገለጠው ለማን ነው? ለሰብአ ሰገሎች ነው የመጡት። ለተገለጠው፣ ለተወለደው፣ የሞትን ጣር አጥፍቶ ለተነሳው፣ በአብ ቀኝ ለሚኖረው፣ ደሞም መጥቶ ለሚወስደን ለናዝሬቱ ለኢየሱስ ክብር ይሆንለት። እጃችሁ ከፍ አድርጉና ታላቅ ደስታ ተወለደ በሉስ። እስኪ አንድ ሰው እጁ ከፍ አድርጎ ታላቅ ደስታ ተወለደ ይበል። እስኪ እያወዛወዛችሁ፣ እጃችሁን እያወዛወዛችሁ ታላቅ ደስታ ተወለደ በሉ።